የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
ኢትዮጵያና ሶማሊያ ዙሩን እያከረሩት ነው። ሞቃዲሾ የግብፅ ጦር መሳሪያን ስትጨብጥ፣ አዲስ አበባ ለሶማሌላንድ አምባሳደር መድባ ልዩ ኮማንዶ ጦርም አሰልጥና ልካለች። የሶማሊያ ፕሬዝዳንት ደግሞ ለሕዝባቸው ለጦርነት እንዲዘጋጁ አስነግረዋል። የነገሮች መካረር ያሳሰባት ጅቡቲ አስታራቂ ነገር አብራጂ ያለችውን ሐሳብ ይዛ ቀርባለች። ጅቡቲ የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድታስተዳድርና የሶማሊያ ውጥረት እንዲበርድ ነው አማራጭ ሐሳብ ያመጣችው። የሀገሪቱ ውጭ ጉዳይ ሚኒስትር አሊ የሱፍ የኢትዮጵያ ከድንበር 100 ኪሎ ሜትር ርቀት ላይ የሚገኘውን ወደብ ለኢትዮጵያ መፍትሄ ይሆናል ብለዋል። ሚኒስትሩ በሶማሌላንድና ኢትዮጵያ መካከል የተፈረመውን የወደብ ስምምነት ተከትሎ በቀጠናው እያየለ የመጣውን ውጥረት ለመቀነስ ጅቡቲ ውሳኔውን ተግባራዊ ለማድረግ ፈቃደኛ መሆኗን ነው የገለጹት። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ታጁራ ወደብ ግንባታና የማስፋፊያ ስራው ከተጠናቀቀ ሰነባብቷል። ኢትዮጵያ በዚህ ወደብ የደረቅ ጭነት መጠቀም ከጀመረች ቆይታለች። ጅቡቲ ወደቡንና ሙሉ አስተዳደሩን ልስጥ ያለችበት ይሄ ወደብ ምን ይመስላል? ታሪካዊ የንግድ መስመሩን፣ አሁናዊ ግንባታውን፣ ታጁራ ወደብን የተመለከተ ጥልቅ መረጃ አሰናድተናል። ምናልባትም ኢትዮጵያ ልትረከበው ስለምትችለው ወደብ ጥንቅቅ ያለ መረጃ ከሰሞነኛ እናሰማለን። አብራችሁን ቆዩ። ታጁራ ወደብ ብቻ አይደለም፣ ለዘመናት የቆየ የአፍሪካ ቀንድ የኢኮኖሚ እስትንፋስ እንጂ። ከአንድ ክፍለ ዘመን በፊት ወደቡ በፈረንሳይ ቅኝ ገዢዎች ተገነባ። ወደቡ ከአዲስ አበባ ጅቡቲ ከተሰራው የባቡር መስመር ጋር የተያያዘ ነበር። ጅቡቲ የህዝብ ቁጥሯ 1 ሚሊዮን ሲሆን የኢትዮጵያ ደግሞ 100 ሚሊዮን ነው። ታዲያ ወደቡ ትንሽ ቁጥር ላለው የጅቡቲ ህዝብ ሳይሆን ዋነኛ ጥቅሙ ለሀገረ ኢትዮጵያ ነው። ወደቡ ከኮንቴነር ውጭ ያሉ ዕቃዎችንም ማስተናገድ የሚችል ሲሆን እንደ ድንጋይ ከሰል፣ ብረት፣ ፖታሽ እንዲሁም ሌሎችም ይተላለፉበታል። ታጁራ በሰዓት ከ50 ሺህ ሜትሪክ ቶን በላይ ብረትና 2000 ቶን ይስተናገድበታል። በዋናነት የዚህ ወደብ ተጠቃሚ ኢትዮጵያ ስትሆን በሰሜኑ የኢትዮጵያ ክፍል በኩል 80 ኪሎ ሜትር ብቻ ከድንበር ይርቃል። በተለይም ደግሞ ለትግራይና አፋር ክልል ቅርብ ነው። ወደቡ በዋናነት ደግሞ ከኢትዮጵያ ከአፋር ክልል ወጥቶ ወደ ውጭ የሚላከውን ፖታሽ ለማስተናገድ የተሰራ ነው። ታዲያ ሀገረ ጅቡቲ ከቻይና ባገኘችው ብድር ወደቡን እጅግ ያዘመነችው ሲሆን ከኮንቴነር ውጭ ያሉ ዕቃዎችና ፈሳሾች እንዲያስተናግድ ተደርጓል። የታጁራ ወደብ ለእድሳት ወደ 90 ሚሊዮን ዶላር ገደማ የፈጀ ሲሆን 435 ሜትር ርዝመትና 14 ሜትር ቁመት አለው። ይሄ የታጁራ ወደብ የሚገኘው በጅቡቲዋ የንግድ ከተማ ታጁራ አቅራቢያ ሲሆን በቅርቡ ታድሶ ወደ ስራ ሲገባ ደግሞ ለከተማዋ ትልቅ ድምቀት፣ ለሀገሪቱ ደግሞ ኩራት ይሆናል። ከሰሜን ኢትዮጵያ ወደ ውጭ የሚላክ ከ5 ሚሊዮን ቶን በላይ ሚነራል ይተላለፍበታል። ታጁራ ከመቀሌ የሚገናኙበት መንገድ እየተሰራ ሲሆን ፎስፌት የሚጓጓዝበት የባቡር መንገድ ደግሞ ይሰራል። በጠቅላላ በቋሚነት ለ1000 ሰውና ጊዜያዊ 2000 ሰራተኞች የስራ ዕድል ተፈጥሮላቸዋል። የታጁራ ከተማ በጅቡቲ ከሚገኙ የወደብ ከተሞች ሶስተኛዋ ስትሆን በታሪክም ቢሆን በዋናነት የምትጠቀስ ናት። በቅርቡ አዲሱ ወደብ ሲመረቅ ደግሞ ከተማዋ የበለጠ ጎላች። ይሄ ወደብ ዋነኛና የአፍሪካ የአረብ መገናኛ ሲሆን በድሮ ጊዜም ዋነኛ የምስራቁ ዓለም የመነገጃ ቦታ ነበር። ታጁራ ወደብ የሚገኝበት ቦታ በአጋጣሚ ዝም ብሎ ቦታ አይደለም። ለኢትዮጵያ ድንበር የቀረበና ለኢትዮጵያ ንግድ ዋና መግቢያ ነው። ይህ ስትራቴጂያዊ አቀማመጥ ከጅቡቲ ትልቅ ወደብና ከዶራሌህ ወደብ ጎን ለጎን ከጅቡቲ ዋና ዋና ወደቦች መካከል አንዱ እንዲሆን አድርጎታል። ታጁራ ወደብ የጅምላ ጭነት በተለይም የፖታሽ ምርትን ለማስተናገድ ታስቦ የተሰራ ሲሆን ፖታሹ ከኢትዮጵያ የሚላክ ሲሆን ኢትዮጵያ ወደብ የሌላት በመሆኗ ታጁራህ ወደብን ለዓለም አቀፍ ገበያዎች ወሳኝ መገናኛ አድርጋ ትጠቀመዋለች። ከቅርብ ዓመታት ወዲህ ይሄ ወደብ ከፍተኛ ማሻሻያዎችን አድርጓል። የአቅምና የጥራት ደረጃውን ለማሳደግ ዘመናዊ ክሬኖች፣ ሰፋፊ የማከማቻ ስፍራዎችና የተሻሻሉ መንገዶች ተገንብተውለታል። ማሻሻያው ጅቡቲ በምስራቅ አፍሪካ የባህር ማዕከልነት ሚናዋን ለማሳደግ የምታደርገውን ጥረት ለማጎልበት የምታደርገው ጥረት አካል ነው። የወደቡ ፋሲሊቲዎች የተጨመሩትን የካርጎ መጠን ለማስተናገድ እየተነደፉ ሲሆኑ፣ በተለይ የኢትዮጵያ የወጪ ንግድ ፍላጎት እያደገ በመምጣቱ የግድ ማስፋፋት አስፈላጊ ነበር። የወደብ መስፋፋቱ በአካባቢው ኢኮኖሚ ላይ ከፍተኛ ተጽዕኖ አሳድሯል፣ ስራዎች ፈጥሯል። በወደቡ ላይ ያለው እንቅስቃሴ እየጨመረ በመምጣቱ ደግሞ የታጁራ ከተማ እድገት እያሳየች ነው። ከታጁራ ከተማ ባሻገር የጅቡቲ ኢኮኖሚ በአብዛኛው በወደቡ ስራ ተጠቃሚ ነው። በታጁራ ወደብ በኩል ያለው የንግድ ልውውጥ መጨመር ለሀገራዊ ገቢ አስተዋጽኦ ያደርጋል። በዚህም ጅቡቲ በአካባቢው ያላትን ስትራቴጂካዊ ጠቀሜታ ያጠናክርላታል። ነገር ግን ወደቡ ከችግሮች ነፃ ነው ማለት አይቻልም። የክልል ጂኦፖለቲካዊ ውጥረቶችን፣ ከሌሎች ወደቦች ያለው ውድድርና ቀጣይነት ያለው የመሰረተ ልማት ኢንቨስትመንት አለመኖር የወደቡ ፈተናዎች ናቸው። ይሁን እንጂ መጪው ጊዜ ተስፋ ሰጪ ይመስላል። የወደቡን አቅም ለማስፋትና ሎጂስቲክስን ለማሻሻል የታቀዱ ፕሮጀክቶች በመጪዎቹ ዓመታት ሲጠናቀቁ ታጁራህ ወደብ በምስራቅ አፍሪካ ንግድ ላይ የበለጠ ወሳኝ ሚና የሚጫወት ይሆናል። ታጁራ ወደብ የሸቀጦች መግቢያ በር ብቻ አይደለም፣ ለአካባቢው ኢኮኖሚ የህይወት መስመርና የጅቡቲ በዓለም አቀፍ ንግድ ላይ ያላትን ተጽዕኖ የሚያሳይ ምልክት ነው። እያደገ በሄደ ቁጥር ወደቡ በአፍሪካ ቀንድ ያለው ቁልፍ ሚና እንደሚጨምር ጥርጥር የለውም። ታጁራ ባልሆ መቀሌ ፈጣን የአስፓልት መንገድ። ይህ የመንገድ ፕሮጀክት በ156 ሚሊዮን የአሜሪካ ዶላርና በኩዌት ፈንድ በአረብ ኢኮኖሚ ልማት እየተደገፈ ነው። አዲሱ የፍጥነት መንገድ በጅቡቲ የድንበር ከተማ ባልሆ በኩል ወደ ኤርትራ አሰብ ወደብ የሚወስደውን መንገድ በመጥለፍ በአፋር በኩል ወደ ትግራዋይ ዋና ከተማ መቀሌ ይደርሳል። በሀገሪቱ ሰሜናዊ ክፍል የሚገኘው ታጁራ ወደብ ለኢትዮጵያ አፋርና ትግራይ ክልሎች በጣም ቅርብ የሆነ መውጫ ሲሆን በርካታ ኩባንያዎች የፖታሽ ማዕድን በማልማት ላይ ይገኛሉ። ይህ መንገድ ደግሞ ዋነኛ የወደብ መዳረሻ መንገድ ነው። ግብጽ፣ ሶማሊያ፣ ኢትዮጵያ። ግብጽ በታሪኳ ያሸነፈችው የሚጠቀስ ትልቅ ጦርነት የለም። ከመንደር ጎረምሶች ጋር እንጂ ጥበብና ጀግንነትን በሚጠይቁ ትልልቅ ውጊያዎች በሙሉ ተሸንፋለች። ከየትኛውም ጦርነቶች በፊት ግን ፕሮፓጋንዳ በመንዛት የሚስተካከላት የለም። ከ1967ቱ የስድስቱ ቀን ጦርነት በፊት ሽለላና ፉከራዋ ልዩ ነበር። ጦርነቱ ሲጀምር ግን የግብፅ የጦር ጀቶች ከቆሙበት ሳይንቀሳቀሱ ነው ድባቅ የተመቱት። በጦርነቱ እስራኤል በነበራት ግዛት ላይ ጋዛን፣ ዌስት ባንክን፣ የሲናይ በረሃንና የጎላን ኮረብታን ጨምራለች። ያኔ የግብፅና ጀሌዎቿ ህልም የፍልስጤም ግዛቶችን መከፋፈል ነበር። ከንቱ ህልም። በ1973 የዮም ኪፑር ጦርነትም ቢሆን ግብፅ አንገቷን ደፍታ እጅ የሰጠችበት ነው። ከጦርነቱ በኋላ አንድ የግብፅ ወታደር የተናገረው ዝነኛ አባባል ዘመን ተሻጋሪ ጥቅስ ሆኗል። እነሱ ለድል ሲዘጋጁ እኛ ከድል በኋላ ካይሮ ውስጥ ለምናሳየው የድል ሰልፍ ስንዘጋጅ ነበር ይላል። በእርግጥ ትላንት ዛሬ አይደለም። የእስራኤል ግብፅ ጉዳይ በካምፕ ዴቪድ ስምምነት ከተቋጨ ወዲህ ግብፅ የምዕራቡ ዓለም አቀፍ አጋር ሆናለች። ስዊዝ ካናል ስትራቴጂካዊ ተፈላጊነቷን ጨምሯል። ለሀገሪቷ ወታደር ብቻ አሜሪካ በየዓመቱ 1.3 ቢሊዮን ዶላር ድጋፍ ታደርጋለች። ሳውዲ አረቢያም ቢሊዮን ዶላሮችን ወደ ካዝናዋ ታፈሳለች። በዚህ ላይ የአረብ ሊግን ማህተም በኪሷ ይዛ የምትዞር የሊጉ ፈላጭ ቆራጭ ናት። በእርግጥ የሀገር ውስጥ ፖለቲካቸው ተበላሽቷል። በህዝባዊ አመፅ ሆስኒ ሙባረክ ከተሸኙ በኋላ የተመረጡት የሙስሊም ብራዘርሁድ አጋፋሪው መሐመድ ሙርሲ መፈንቀል ከፍተኛ ክፍፍል ፈጥሯል። ደም አቃብቷል። በብረት ሰይፍ የተዳፈነ ልዩነት ዛሬም እንዳለ ነው። ለመፈንዳት ጊዜ የሚጠብቅ ትልቅ ኩርፊያ አለ። ኳታር ኩርፊያውን ለማፈንዳት በአልጀዚራ በኩል ማቃጠሯን ቀጥላለች። በዚህ ላይ ኢኮኖሚዋ መንገዳገድ አብዝቷል። ፕሬዚዳንት አብዱልፈታህ አልሲሲ በግልጽ የህዝብ ቁጥሯና ኢኮኖሚዋ አለመመጣጠኑን አንስቶ የቻይናን የቤተሰብ ምጣኔን መወዳደስ ጀምሯል። የዋጋ ንረቱ ከዚህ ቀደም ያልታየ ነው። የሥራ አጥ ቁጥርም እጅጉን ጨምሯል። ከ30 ሚሊዮን በላይ ዜጎቿ እና ዓለም ባንክ ከድህነት ወለል በታች ብሎ በሚገልጹት አስከፊ የድህነት ቀንበር ስር ናቸው። የአገሪቱ ፓውንድ የመግዛት አቅም እጅጉን አሽቆልቁሏል። ሙስና አይሏል። እንደኛው ሁሉ የግብፅ መንግስትም የፖለቲካ ውጥንቅጡን በዘላቂነት ፈታለሁ ብሎ የብሔራዊ ምክክር ሂደት ጀምሯል። እኛ አዲስ የቤተ መንግስት ከተማ መገንባት ስንጀምር እነሱም አሮጌዋን ካይሮ የሚተካ የመንግስት መቀመጫ እየገነቡ ነው። ከ50 ቢሊዮን ዶላር በላይ የሚፈጀው ግንባታ ግን ጊዜም ገንዘብም መብላቱን ቀጥሏል።
የሆነ ሆኖ የአረብ ተቆርቋሪ ነኝ ባይዋ ግብጽ በ1 ኪሎ ሜትር ርቀት በደጃፏ ፍልስጤማውያን ላይ የሚፈጸመውን ጭፍጨፋ ባላየ አልፋ ከ3000 ኪሎ ሜትር በላይ ተጉዛ ሶማሊያን ከኢትዮጵያ ለመታደግ ሞቃዲሾ ደርሳለች። በእርግጥ የሶማሊያ መንግስት የኢትዮጵያን ጠላት ወዳጅ ያደረግኩ ብሎ ስትራቴጂካዊ ስህተት የፈጸመ ይመስላል። እንደ ኢትዮጵያ ሁሉ ሶማሊያ ስትታመስ ዋነኛ አጋር በመሆን አጠገቧ የቆመችው ቱርክ ናት። አሁን ቱርክ እያለች ግብፅም ሞቃዲሾ ደርሳለች። ቱርክና ግብፅ ከትብብር ይልቅ ንትርክ ይቀናቸዋል። በተለይ ወታደሩ አልሲሲ ሞሐመድ ሙርሲን መገርሰሱና ሙስሊም ብራዘርሁድን በሽብርተኝነት መፈረጁ ልዩነታቸውን አስፍተዋል። በሊቢያ ቀውስም ሁለቱ ሀገራት ተሳታፊ ሲሆኑ ቱርክ ትሪፖሊ ያለውን መንግስት በትጥቅና ወታደር ስትረዳ፣ ግብፅ በምስራቅ ሊቢያ ቶብሩክ ከተማ ሌላ መንግስት የመሰረቱትን እነ ጀነራል ከሊፋ ሀፍተርን ግፋ በለው እያለች በአየር ኃይሏ እስከ ማገዝ ደርሳለች። እናም ሁለት ተቃራኒ ኃይላትን በአንድ ሜዳ መጋበዝ ከጥቅሙ ጉዳቱ ሊያመዝን ይችላል። የጅቡቲ የወደብ ማረጋጊያ መርፌ። በቅርቡ ታዲያ በአፍሪካ ቀንድ ቀጠና የተነሳውን ውጥረት ለማርገብ ጅቡቲ ከወደቦቿ አንዱን ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ አቅርባለች። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር ጅቡቲ አማራጭ አቅርባለች። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ ይህ አማራጭ ያግዛል ብለው ነው የሞከሩት። የባህር በር አልባዋ ኢትዮጵያ የገቢና ወጪ ንግዷን የምታካሂደው በጅቡቲ ወደብ በኩል ሲሆን ይህም ሀገሪቷን በዓመት ከ1 ቢሊዮን ዶላር በላይ ያስወጣታል። ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈራረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። ጅቡቲ የተረጋጋች ሀገር ብትሆንም በጎረቤት ሀገራት ያለው ውጥረት የማይረግብ ከሆነ ለሀገራቸውም ከፍተኛ ስጋት ይሆናል ብለው ሰግተዋል። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶች ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትንም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠትም ከዓለም የመጀመሪያዋ ሀገር እንደምትሆንም የሶማሌላንድ ባለስልጣናት ገልጸዋል። ወረራ እንዲሁም ሉዓላዊነቴን የጣሰ ድርጊት ነው ያለችው ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ከማቋረጧ በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች። ውድ የሰሞነኛ ቤተሰቦች፣ አሁን ነገሮች መልካቸውን እየቀየሩ ሲሆን ከሶማሊያ ምድር የሚሸተው ባሩድ የሚሰማው የጦር ልምምድ ድምፅ ነው። ነገሩ በዚሁ ከቀጠለ የሁለቱ ሀገራት መጨረሻን መገመት ከባድ አይሆንም። እኛ ሰላሙን ሁሉ እንመኛለን። መሰናዷችንን አበቃን። ሰላም በምድራችን ላይ ይስፈን። ሰላም።